ሰላም ተመልካቾቻችን፣ እንግዲህ አሁንም ጉብኝቴ እንደቀጠለ ነው። አሁን ደግሞ የኔነሽ ወልደ ማርያም ቤት እገኛለሁ። የኔነሽ እንግዲህ እኛ ጋር እስካሁን በድጋፍ አልተመዘገበችም፣ ግን ለገና በዓል የስጋ እና የዘይት ስጦታ እንዲሁም ልትወልድ ስለነበር ያኔ 40 ኪሎ አካባቢ የሚሆን ይመስለኛል የዱቄት ድጋፍ አድርገንላት እንግዲህ ገና ክርስትና አላስነሳችም። ሴት ልጅ ወልዳ አሁን 20 ቀን የቀራት እያልሽኝ ያለሽ አይደል? የኔነሽ ይቀራታል። የኔነሽ እንግዲህ የአካላዊ ጉድለት አለባት። ጀርባዋ ላይ እክል አለ፣ የጤና እክል አለባት። ያው እንደምታዩት ነው። ቀጥ ብላ መሄድ አትችልም። እንግዲህ እንደነገረችኝ ከሆነ ታሪኳን በ7 ዓመቴ ልጅ እያለሁ በድንጋይ ተመትቼ ጉዳት ደርሶብኝ ነው ደረቴም ጀርባዬም እንደዚህ የጎበጠው የሚል መልስ ነው የሰጠችኝ። በምክንያት ነው እንደዚህ የሆንሽው እያልኳት ነበር። የኔነሽ ሁለት ልጆች አሏት። የመጀመሪያ ልጇም ሴት ናት። አሁን የወለደችውም ሴት ናት። ከዚህ በፊት እንግዲህ በትዳርም የመኖር ሁኔታ ነበረ፣ ግን መስማማት ባለመቻሏ አሁን ላይ ብቻዋን እንደምትኖር እያጫወተች ነው። በዚህ ቤት ውስጥ እንግዲህ 800 ብር ትከፍላለች። ከ2 ዓመት በላይ በልመና ውስጥ አሳልፋለች። ጊዮርጊስም 4 ኪሎም አካባቢ ትለምናለች። አሁንም ይችን ልጅ ከወለደች አሁን በቅርቡ ወደ ልመናም ሲቸግራት ተመልሳ እንደወጣች ነግራኛለች። እንግዲህ አጠቃላይ ስለ የኔነሽ ያለኝ መረጃ ይሄን ይመስላል። እስቲ የኔነሽ ህይወት እንዴት ነው አንቺ ጋር? እንግዲህ አዲስ ሁለተኛ ሴት ልጅ አምጥተሻል። ምን ለመስራት ታስቢያለሽ? ብቻዬን ነኝ ብለሽኛል እና አጠቃላይ ያለውን ነገር ንገሪኝ እስቲ።
እኔ ከዚህ በኋላ ስራ መስራት እፈልጋለሁ። መንገድ ላይ ምንም ካልሲም ቢሆን ምንም ዘርግቼ ለመስራት እፈልጋለሁ። ከልመና መውጣት እፈልጋለሁ። ልጆቼን በምንም አሳድጋለሁ። ከዛ ሌላ ምንም እንትን የለም።
እስቲ ስለ ልጅነትሽ እናውራና ልጅ ሆነሽ ቅድም እየነገርሽኝ ነበርና እንግዲህ አካላዊ ጉድለት ደርሶብሻል፣ የአካል ጉዳት አለብሽና ምንድን ነው የሆነው?
ከዛ በኋላ ሐኪም ቤት ገብቻለሁ።
ነይ ነይ።
ከሁለት ቦታ ኦፕሬሽን ነው ያለው።
እሺ።
ከሁለት ቦታ ደግሞ አቅሙ አይችልም አሁን ህፃን ናት ብሎ አባቴ ከለከለ።
እሺ።
ከከለከለም በኋላ እንደዚህ ሆነ። ከዛም አባቴ ሲሞት እኔም ያ ሰው ቤት ክፍለ ሀገርም ስማር ሰውን ቤት ነው ያሳለፉት። ከቤተሰቦችም አላደኩም።
ሰው ቤት ስራ በመስራት ተቀጥረሽ
አዎ፣ ሰው ቤት እየረዳኋቸው እኔም ትምህርት እየተማርኩ።
ተምረሻል?
አዎ፣ እስከ 10 ተምሬ።
እስከ ስንት ተምረሻል? 10 ጨርሰሻል?
አዎ።
10 ጨርሰሽ ነው እንግዲህ ወደ ልመና የገባሽው።
አዎ፣ ምንም ያው እኛ ሰው ቤት ስሰራ ይሄን ትፈልጋ ይሄን አትችልም ነው የሚሉት። ሲጀመር ጀርባዬ ስለሚሆን አትችልም እያሉ ነው።
እስቲ ጉዳትሽንም ሰዎች ይዩትና ምንድን ነው እስቲ ያለባት የሚለውን ለማየት ያህል እንግዲህ ከጀርባሽ እንደዛ አይነት መጉበጥ ያጋጠመሽ ስትሄጂ አሁን ህመም አለው?
አዎ። አይ የለውም፣ ህመም የለብኝም።
ህመም የለውም።
በቃ እንደዚህ ብዙ መንገድ
ግን ለመንቀሳቀስ ችግር ያጋጥምሻል? ምንድን ነው ያለው ችግር እስቲ?
አጥንት ነው፣ አጥንት ነገር ነው። ግን ምንም ችግር እንትን አይለኝም፣ ምንም አይሰማኝም እንጂ ስሄድም ስሰራ ምንም ችግር
ያው ከአካላዊ ከመጉበጥ ውጪ ምንም አይነት የጤና ችግር የለውም።
አዎ፣ ምንም የለውም የለኝም።
አሁን ላይ ሐኪሞችም ያሉሽ ነገር የለም።
እኔ ካደኩ በኋላ አልገባሁም። እንደዚህ ከሆንኩ ካወቁ ራሴን ካወቁ በኋላ አልገባሁም እንጂ አልተመረመርኩም ሁሉንም ሄጄ።
እንግዲህ አሁን የሁለት ሴት ልጆች እናት ነሽ እና ያው እግዚአብሔር ልጅን ይሰጣል። አንቺ ደግሞ በሰዓቱ የማሳደግ ያንቺ ኃላፊነት ነውና ሁለት ሴት ልጆችን ባርኮ ሰጥቶሻል።
አዎ። አዎ።
እንግዲህ እንደነገርሽኝ ከሆነ አባት የላቸውም ለጊዜው ማለት ነው። አንቺ ታውቂያቸዋለሽ፣ ግን አብሮ አይደሉም።
አዎ፣
ብቻሽን እያሳደግሽ ነው ያለሽው እና አይከብድም?
ይከብዳል። ያው ሰውን ከሚረዳኝ አንፃር ነው እንጂ በጣም ይከብዳል። ግቢውም ባላቸው አቅም ይረዱኛል። ግቢው ሁሉም ይረዳኛል። ልብስ እንጀራ ማስፈጭተውልኛል። ጤፍ እየጋገርኩ ነው የምበላው። አዋጥተው ሁላቸውም አስፈጭተው አሁን
እስቲ እሺ፣ በቀጣይ እስቲ ምን መስራት ትፈልጊያለሽ? ምን አይነት ድጋፍ ቢደረግልሽ የአንቺ ህይወት መስተካከል ይችላል?
እኔ ልብስም ዘርግቼ ብሰራ ያዋጣኛል። ጉሊትም ምናምን የሚያዋጣ ከሆነ እሰራለሁ። ለመስራት ፈቃደኛ ነኝ። ካልሲ
ከልጆች ጋር ይመችሻል አሁን ያለው ሁኔታ?
እኔ ይመቸኛል ብዬ አስባለሁ።
ልጆቹ እንዴት ታደርጊያቸዋለሽ?
ልጆች እንደ አንዷም ከኔ ጋር ይዛቸዋለሁ። ደንቦች ካላባረሩኝ ይዛቸዋለሁ። አሁን ደንቦችም አይሰጡም መዘርጋት ራሱ። ደንቦች ካላባረሩኝ እሰራለሁ።
ስለዚህ ንግድ
ከልመና መውጣት እፈልጋለሁ።
ንግድ ያዋጣኛል፣ ብነግድ ይዋጣልኝ ይሳካልኛል ነው ብለሽ የምታስቢው?
ይሳካልኛል።
እሺ እንግዲህ ተመልካቾቻችን የኔነሽ እንግዲህ እንደነገረቻችሁ ከሆነ የአካል ጉድለት ወይም አካላዊ ጉዳት ደርሶባት በልጅነቷ አካላዊ ጉብጠት አጋጥሟት በዚህ ሁኔታ ውስጥ ሆና ተፍጨርጭራ እንግዲህ እዚህ ደርሳ የሁለት ሴት ልጆች እናት ሆናለች። የመጀመሪያው ልጅ ስንት ነው እድሜዋ?
አሁን 3 አመት ነው።
3 አመት ሆኗታል። ሁለተኛ ልጇ እንግዲህ 2 ወሯ ነው። በቅርቡ ክርስትና ታነሳለች እና ከ15 ቀን በኋላ ክርስትና ታነሳለች።
የዛሬ 15 ቀን
እንግዲህ እንደገለጽኩላችሁ ከዚህ በፊት መዝግበን በእኛ ፋይል ውስጥ ድጋፍ አላደረግንላትም። ግን ያኔ ቢሮ መታ እርጉዝ በነበረች ሰዓት በጣም ስላሳዘነችኝ ለጊዜው የነበረ የተደረገልን የዱቄት ድጋፍ እስክትወልጂ ቢያንስ እሱን እየበላሽ ቆይ የሚል መልእክት ባለው መልኩ ነበር እሱን ድጋፍ ያደረግነው። ከዛ ለገና የስጋና የዘይት ድጋፍ አድርገንላታል። በቀጣይ ግን በእኛ ድጋፍ list ውስጥ ገብታ እናንተ ደግሞ እንድትረዷት እንፈልጋለን እና ይህን ቪዲዮ የምትመለከቱ እንግዲህ ከዚህ ቪዲዮ ጋር account ከፍታ አንድ ላይ post አደርግላችኋለሁ። ድጋፋችሁ እንድታደርጉ መልእክቴን አስተላልፋለሁ። አመሰግናለሁ። መልካም ጊዜ።